ናችሁ ክቡራትና ክቡራን ጓደኞቼ፣ ሰላማችሁ ይብዛ። በዛሬው ዕለት የኢትዮጵያ ደራሲያን ማህበር አንድ ታላቅ ስብሰባ አድርጎ ነበር። በመጽሐፍት ላይ መንግስት 15% ቀረጥ ለመጣል አዲስ ሕግ አወጥቷል። ይህ ሕግ በሚኒስትሮች ምክር ቤት እየጸደቀ ያለ ሕግ ነው። አፈጻጸም እንግዲህ መመሪያዎች ይወጡለታል። የኢትዮጵያ ገንዘብ ሚኒስቴር ነው ይሄን የሚያወጣው፣ ሚኒስቴር መስሪያ ቤት ነው የሚያወጣው። ከመውጣቱ በፊት ድምጻችንን እናሰማ የሚል ነው እና በጣም ታላቅ አስደንጋጭ ዱብዳ ነው። እንደምታውቁት በዚህ በመጽሐፍት ህትመት ላይ ከጊዜ ወደ ጊዜ የዋጋ ንረቱ በጣም ከፍተኛ ከመሆኑ የተነሳ ገንዘብ ያላቸው ወገኖች ጭምር የመግዛት ፍላጎታቸው እንዲቀንስ፣ ደራሲያን በንባብ ስራ ውስጥ ያሉ ጭምር ስራቸውን ትተው ወደ ሌላ field ኦች እንዲሄዱ የሚገፋ ሆኗል። ለረዥም ጊዜ አገልግሎት ሲሰጡ የነበሩ ማተሚያ ቤቶች አገልግሎት እየሰጡ እንዳይደለ ይታወቃል። ያ ብቻ አይደለም። ሀገር ውስጥ በዚህ በማተሚያ ስራ ላይ የተሰማሩ ወገኖች ራሳቸውን ማሳደግ የሚችሉበትን አቅጣጫዎች መንግስት አስቀምጦ መስራት ሲገባው ከቅርብ ጊዜ ወዲህ እንደምትመለከቱት የትምህርት መጽሐፍቶች በቢሊዮን የሚቆጠር ብር እየፈሰሰ ውጪን ታትሞ እንደሚመጡ ታውቃላችሁ። አንደኛው የስራ አፈጻጸማችን ደካማ መሆኑ ነው። ያን ደካማ የስራ አፈጻጸም ማስተካከል የሚቻልበትን መንገድ ጊዜ ገደብ ሰጥቶ ሁሉ ነገር ተመቻችቶላቸው ማድረግ ቢችሉ update ራሳቸውን ማድረግ ይችላሉ። ይሄ ትክክል አይደለም፣ እንቃወማለን፣ ቅር ይለናል። በሚቀጥለው ጊዜ አዳዲስ የመጽሐፍት ህትመቶች ሲሰሩ በሀገር ውስጥ ማተሚያ ቤቶች መስራት እንዲቻል መሰራት አለበት። ምናልባት ብዙዎቻችሁ የማታውቁ ከሆነ እንደው እውቀቱ እንዲኖራችሁ እንንገራችሁ። ለመጽሐፍት የሚሆኑ ግብዓቶች እያንዳንዳቸው ከዚህ ከ hard cover ኡ፣ ይሄ soft ውስጥ ያለው paper ጨምሮ፣ ቀለማ ቀለም፣ ይሄንን ለመስራት የሚጠቀሙበት plate፣ መጀመሪያ ላይ የሚሰራ ህትመት ስራ አለ፣ ራሱን የቻለ material፣ ያንንና መሰል material ኦች ከፍተኛ ቀረጥ ነው የሚቀረጡባቸው። Duty free የሚባል አይነት አይደለም የሚገቡ። እነዚህ በቀላል ወደ ሀገር ውስጥ የሚገቡ ሳይሆን በውድ ዋጋ ስለሚገቡ ዋጋቸው በምትመለከቱት መልኩ በጣም ውድ ናቸው። አሁን 300 ብር ነው ይሄ። ገጽ ብዛቱን ብታሰሉት እንግዲህ በገጽ ብዛት ብናሰላ 208 ገጽ ነው ያለው። ይህንን ትንታኔ ሰጥቶ ማስቀመጥ ነው። ሌላው እነዚህ መጽሐፍቶች አንባቢያቸው ጥቂት ስለሆነ ቢያንስ ወይ እንግዲህ ህይወት እምሻው ይህንን የሰራችው ምናልባት 1000 ኮፒ ሊሆን ይችላል ያሳተመችው፣ አናውቅም፣ ወይ 5000 ኮፒ ሊሆን ይችላል። እሱም እንግዲህ እንደው ጨከን ካለች ነው። ያም ራሱ ለመጨረስ በጣም ረዥም ጊዜ እንደሚፈጅ የታወቀ ነው። እርግጥ ነው ይቺ ልጅ በጣም ታዋቂ የአጫጭር ወግ ደራሲ ናት። ከዛ በፊት በጣም የሚገራርሙ መጽሐፍቶቿን አቀብላን እኔ እንደውም በኦፍታና የማህበረሰብ ሬዲዮ ላይ ሳቀርብላት ነበረ። በጣም ትዝ ከሚለኝ ስራዎች ውስጥ አንዲት ድንግል ሴትን ጎድዬ መጣሁ እናቴ ጎድዬ መጣሁ የሚለውን ትረካ በጥሩ ሁኔታ ሰርቼላታለሁ። ይህንና መሰል በጣም የሚገራርም ሴቶች ላይ በተለይ ትኩረት አድርጋ የምትሰራቸው ስራዎች በጣም ያስደስታል። አሁን ደግሞ ለእርቃን ሩብ ጉዳይ ብላ ይዛልን መጥታለች። 300 ብር ነው። በእርግጥ ጃፋር ጋር ሽልማት አለው። እንግዲህ ትናንት ከትናንት ወዲያ በርካሽ ዋጋ እናገኛቸው የነበሩ መጽሐፍቶች አሁን እንግዲህ ይሄ ከ2000 ብር በላይ ነው የወጣበት። አማካይ ዋጋዎች ያላቸው ናቸው። 2200፣ ለዛውም discount ሆኖ ነው። ይሄ ነፃ ነው። ጃፋር የሰጠኝ የፍሬ ዓለም ሽባባው፣ እናመሰግናለን። በዚህ አጋጣሚ ሀገር በ1000 ቀን የሚል በጣም ድንቅ መጽሐፍ እንደሆነ እየተነገረለት ነው። ቢጂአይ ውድድር አወዳድረው free fund ባይባልም ያው ጉርሻ ለአሸናፊ መጣጥፍ ጸሐፊዎች ጥናት ለሰሩበት ወይም ደግሞ observation ኣቸውን ላቀረቡበት ተሰጥቷል። ይሄ ሀገር በ1000 ቀን እና ሽልማት ነው የተሰጠኝ። እንግዲህ 2210 ብር ተገዝቶ የመጣ መጽሐፍ ነው። ይህም መጽሐፍ ሳይኖረኝ እስካሁን ቆይቷል። 0 አመት የስራ ልምድ። በጣም በቀላል ዋጋ ነው በእርግጥ የተጻፈችው፣ ገበያ ላይ እየተሸጠች ያለችው። ብትገዟት በጣም ትደነቁበታላችሁ። ይህን የተወሰነውን ትረካውን አግኝቼ በሌላ platform ላይ አንብቤ ያለው፣ በሬዲዮም ላይ ተተርኮለት የተወሰነውን ሰምቻለሁ። ያለበት ሁኔታ የሚል አንድ መጣጥፍ በሸገር ላይ አደረች አራዳ ላይ ተተርኮ በጣም አስቂኝ አድርጎ እነሽም የተርከውት ነበረ። በጣም ጥሩ አጫጭር ወጎች እንደያዘ ታውቁታላችሁ፣ ብዙዎቻችሁ እጅ ቀደም ሲል ደርሷችኋል። በጣም እንግዲህ ተመልከቱ፣ የወረቀት ዋጋ በጣም ንረት ስላለው ይሄ መጽሐፍ የታተመበትን አጋጣሚ ሳታውቁት አትቀሩም። አየር ላይ ሳይታተም በፊት፣ ከህትመት በፊት ሽያጭ ተደርጎ ነው ብዙ ሰዎች ይህን ያህል መጽሐፍ እንገዛለን እያሉ የታተመው። ያ ብቻ አይደለም። በጣም በሀገራችን ውስጥ አሉ ከሚባሉ ገጣሚያን ውስጥ አንዱ ሶሊያና ኤፍሬም ስዩም ነው። ኤፍሬም ስዩም ለምሳሌ እኔ እንግዲህ rough መረጃ ቢሆንም 1000 ያህል ነው አሳተመ የተባለው። አሁን አዲሱን የግጥም ስራውን በጣም በሚያሳዝን ሁኔታ እንደውም እሱም አየር ላይ እንደዚሁ ግዙኝ እያለ፣ እንግዲህ ተመልከቱ ምን ያህል የንባብ ባህል እየደከመ ያለውም አንባቢ ጭምር ወደ ሌላ platform እየዞረ ከመሆኑ ጋር በተያያዘ ደካማ አፈጻጸም ላይ መሆኑን ማሳያ ነው። በዛ ላይ በእንቅርት ላይ ጆሮ ደግፍ ደግሞ የሆነበት አዲስ ሕግ መጥቷል። ቫት። እንግዲህ ቫት ይታወቃል፣ 15% መጨረሻ ገዢው ላይ ያለ ጭነት ነው። ግን በምን አይነት ሁኔታ ነው ያንን ምንስ ብለው ነው 15% የተጨመረበትን መጽሐፍ በዚህ ዋጋ ላይ ተጨምሮ ሊመጣ የሚችልና ገበያ ላይ መውጣት የሚችለው የሚል ጥያቄ ነው የምናነሳው። እንግዲህ መንግስት ይህንን ሊያስተውል ይጠበቅበታል። እየተሰሩ ያሉ ልማቶችን ሁሉ የሚያስጠብቀው በለማ አይምሮ እንጂ በመሳሪያ ብቻ አይደለም። ይህን ከግንዛቤ ማስገባት ከተቃተው እንግዲህ እኔ አዝናለሁም አፍራለሁም እና ሀገራችን ወደ ከፍታ መውጣት እንድትችል የተለያዩ ቀዳዶች ዙሪያ ገባውን ያሉትን መድፈን የሚቻለው የለማ አይምሮ ላይ ሲሰራ ነው። አይምሮውን ማልማት ሲቻል ነው። እንደምታውቁት ብዙዎቻችሁ ሸቀጥ ማራገፊያ ሆነናል። ብቻም አይደለም፣ የ100 ዓመት በላይ ታሪክ ያለው ኢንዱስትሪ ነው የህትመት ኢንዱስትሪ። እነ ብርሃንና ሰላም እንግዲህ ከ100 ያላነሱ ዓመታት ያላቸው ናቸው። እነ ብርሃንና ሰላምን የመሰሉ፣ እነ ቦሌ ማተሚያ ቤት፣ እነ አርቲስቲክ፣ እነ ንግድ ማተሚያ ቤት እና ሌሎችም ደግሞ በግለሰብ በጣም ከፍታ ደረጃ ላይ የደረሱ ማተሚያ ቤቶች እያሉ ቢሊየን ብሮች ፈሶ ውጪ ሄዶ ታትሞ የሚመጣበት አጋጣሚ ጭምር ላይ ደርሰናል። ይሄ የመንግስት ራሳቸውን ማሳደግ እንዲችሉና ከፍ እንዲያደርጉ ከመርዳት ይልቅ ውጪ ናፈቅ የመሆናችን ጉዳይ እንግዲህ ከላይ ጀምሮ እስከ ታች ድረስ ነው። ብዙ ነገሮቻችን የሸቀጥ ማራገፊያ ነን። ግልጽ ነው፣ ነገሮች የምንመለከተው ነው። አሁን አሁን ነው ለመነቃቃት ጥረት እየተደረገ ያለው። የስራ ባህላችን ደካማ ነው ይባላል። ያን ደካማውን የስራ ባህላችንን ጭምር የሚያጠፋ ገደብና አስገዳጅ አጋጣሚዎችን አስቀምጦ በዚህን ጊዜ ውስጥ ጨርሳችሁ አስረክቡን ብሎ ገፊ ምክንያቶችን በማስቀመጥ ጭምር ራሱን ማሳደግ የሚችልበት፣ የልምድ ልውውጥ አግኝተው በራሳቸው መስራት የሚችሉበትን እድሎች ከማመቻቸት ይልቅ ውጪ ውጪ እያልን የውጪ ነገሮችን እየናፈቅን ነው ያለው ነው። በሀገር ኢኮኖሚ ላይም እጅግ በጣም ትልቅ ጫና ጠባሳም ጭምር እያሳረፈ የስራ እድል ማግኘት ያለባቸው ዜጎች ጭምር ስራ አጥ እንዲሆኑ ከመግፋት ውጪ ሌላ አቋራጭ አማራጮችን ጭምር የደገሰ አይደለምና ይህን ሀይ ሊባል ይገባል። ይህን ጉዳይ የሚሰሩ የመንግስት አካላት ሁሉም ያውቁታል ተብሎ ባይታሰብም ጥቂት የሆኑት ግን ይህንን መሰናክል እየፈጠሩ በሀገርም በትውልድም ላይ ጫና እየተፈጠረ ነው እና ይህንን የመጽሐፍት ቀረጥ ጉዳይ በጣም አንደግፍም፣ እንቃወማለን። በዚህ አጋጣሚ እንግዲህ ዛሬ ሸምቼ የመጣኋቸውን መጽሐፍቶች ለማስተዋወቅ ሄኖክ ስዩም ሶስተኛ መጽሐፉን እጄ አስገብቻለሁ። ወደ አምስት መጽሐፎች ነው ያሉት ሄኖክ ስዩም። ሁለቱ የሉኝም፣ ጎንደርን ፍለጋና አንድ ምንድን ነበረ የሆነ አጫጭር ነገር ቅንጭብጭብ ይሁን የሆነ ስም ያም ያለውን የለኝም። በጣም ጎበዝ ጸሐፊ ነው፣ አንደበተ ርቱዕም ነው። የእሱን መጽሐፍ መንገድ አይኑ ይፍሰስ መጽሐፍን አምጥቻለሁ። ቀደም ሲል እንዳልኳችሁ ለእርቃን ሩብ ጉዳይ፣ ህይወት ምሻው፣ ተፋልሶ የሚል መጽሐፍ። በነገራችሁ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ይሄ ሰውዬ ተሐድሶ ይመስለኛል፣ ኦርቶዶክስ ተዋሕዶ አባል አይደለም። የኢትዮጵያ መጽሐፍ ቅዱስን ተፋልሶ እንዳለው የግሪክ ጽርሕ አስተማሪ ነው ይሄ ሰውዬ። እንግዲህ በዛን ጊዜ ትርጉም ሲሰጥ ስህተት ያላቸውን የመጽሐፍ ቅዱስ አናቅስቶችና መጽሐፎችን ጭምር እየገለጸ ስለ ተፋልሶቹ እባካችሁ ስለ እግዚአብሔር በኢየሱስ ስም እጠይቃችኋለሁ አስተካክሉ እያለ ነው። ሁለቱ መጽሐፎቹ አሉኝ እዚህ ጋር መጨረሻ ላይ ቅጽ 1 ተፋልሶ ብሎ የሰራው አለ። እቺ ያለች እዚህ ጋር እቺ ማለት ነች። እቺ አትታይም። እዚህ ጋር እቺ ያለችኝ። አሁን ደግሞ ቅጽ 2ን ማግኘት ስለነበረብኝ ገዝቻለሁ። እንግዲህ ምናልባት ይሄንን ህትመት ያዩ አባቶች ምን ሊሉ እንደሚችሉ አላውቅም። ለ library ያችን ስለሚያስፈልግ አስገብቼዋለሁ። ሌላው ሳይንስና ሃይማኖት የዲያቆን ያረጋል አበጋዝ በጣም ድንቅ መጽሐፍ ነው። ይህ መጽሐፍ ፌስቡክ ላይም እየተዘዋወረ ስለዚህ መጽሐፍም የተወሰነች ዳርዳር ትውውቅ እየተደረገ ነበረ። እንግዲህ ይህ መጽሐፍ ቢኖራችሁ ጥሩ ነው። በተለይ ሳይንስ እና ሃይማኖት ያላቸው ልዩነትና ግንኙነት የሚል እንግዲህ ዝርዝር ሀቲት እዚህ ላይ ተቀምጦላቸዋል። ከክርስትና አስተምህሮ ጋር የማይስማሙ አስተሳሰቦች በሳይንስና በዘመናዊ ትምህርት ስም ለተማሪዎች ይሰጣሉ። ሃይማኖታዊ የሆኑ ሀሳቦች በሳይንስ ስምና ሽፋን በየመገናኛ ብዙኃን ይናኛሉ። እነዚህ በሳይንስና በፍልስፍና ስም የሚመረቱ እሳቤዎች የተሻሉ እውነቶችና መንገዶች እንደሆኑ እየተደረጉ ለክርስቲያኖችም ሳይቀር ይሰበኩላቸዋል። እነዚህ ሁሉ ሁኔታዎች ክርስቲያኖች ሳይንስን እና በእርሱ ዙሪያ ያሉ ጉዳዮችን ችላ ማለት እንዳይችሉ አድርጓቸዋል፣ ያደርጋቸዋል። ከዚህም ጋር ደግሞ ሳይንስን ሁልጊዜም በማስረጃ የተደገፈና የማይሳሳት እውነት ብቻ አድርጎ የመቁጠር እሳቤ ብዙዎችን የተቆጣጠረ ሀሳብ ከመሆኑ ላይ ደርሷል። ሳይንስ ማለት ሰዎች እግዚአብሔር በሰጣቸው የአዋቂነት ጸጋ በመጠቀም በስነ ፍጥረት ውስጥ ያለውን አሰራርና የእርስ በርስ ግንኙነት ለማወቅ የሚደረግ የሰዎች ሙከራና ጥረት መሆኑን በመረዳትና በዚሁ አግባብ በመጠቀም ፈንታ ሳይንስን እንደማይሳሳት ልዩ መገለጥ አድርገው የሚቆጥሩ ወገኖች ቁጥራቸው ቀላል የሚባል አይደለም። ሳይንስ እንዲህ አለ ሲባሉ ሳይንስ ካለማ አለ ነው፣ ምክንያቱም ሳይንስ አይሳሳትም ብለው በጭፍኑ የሚያምኑ ብዙዎች ናቸው። ይህን የመሰለ ከራስ ከሳይንስ ምንነትና ዓላማ ተቃራኒ የሆነ አረዳድ ተስፋፍቶና የብዙዎችን አእምሮ ተቆጣጥሮ ይታያል እያለ ሳይንስና ሃይማኖት በልዩነት እንግዲህ ከሌሎቹ መጽሐፎች እያስተዋወቅኳችሁ ያለ መጽሐፍ ነው። እንድትገዙና የራሳችሁ እንድታደርጉ ጋብዛችኋለሁ። በጣም የሚገርም ትንታኔ ውስጡ ይዟል። የተወሰነውን እንግዲህ በታክሲ ከአዲስ አበባ ስንመጣ እዛም ቦታ ጃፋር ጋር ሆኜ የተወሰነውን ሀሳቡን ውስጥ ውስጡን ገብቼ ለማየት ሞክሬያለሁ። እርግጥ ነው ላይ ላዩን ታይቶ በጥልቀት ሳታነበው ወይም ደግሞ ጨርሰህ ሳታየው እንዲህ አይነት የግዙ ማስታወቂያ መስበክ አይጠበቅብህም እንዳትሉኝ፣ እኔ ረዥም ጊዜ library አገልግሎት ላይ ያለው ሰው ነኝ። መጽሐፍን እንዲሁ ከሽፋናቸው ሳይሆን ውስጥ ገባም ብለን እናውቃቸዋለን። ዲያቆኑ ስለ ጻፈ አይደለም። ይህን መጽሐፍ አግኙት። በየትኛውም እምነት ተቋም ውስጥ ያላችሁ ወገኖች መጽሐፉ እንድትገዙ ጋብዛችኋለሁ። የተቆረጠለት ብር 620 ብር ነው። ጃፋር ጋር ከ100 ብር ያላነሰ ምናልባትም 80 ብር ቅናሽ ታገኛላችሁ። ሌላው ስነ ጭብጣዊ አስተሳሰብ አስቸጋሪነት በአርስጣጣሊስና በካንት መሰረት የሚል ነው። ይሄን መጽሐፍም ሌላው የተወደደ ስሜት ውስጥ እንድገባ ያደረገኝ ነው። በጣም የሚገራርሙ ሀሳቦች ውስጡ ይዟል። ትንበያዊ ጠቅላይነት፣ መንስኤያዊነት፣ የፍቃድ ምንጭነት፣ ድርዳራዊነት ይላል። የዲስኩር እንግዲህ ስነ ጭብጣዊ አሰራርን የንጹህ ዲስኩር ስነ ጭብጥ ባህሪ ዲስኩር ማድረግ የምትፈልጉ ወገኖች ይሄ መጽሐፍ ያስፈልጋችኋል። በጣም ጥሩ ነው። ፍልስፍና አከል ጉዳዮች የዚህ እንግዲህ መድረክ ላይ ወጥተን ስናወራ ጭምር የልንይዝ የሚገባውን የንግግሮቻችንን ጭብጦች ለተደራሲው በሚገባ መልኩ ማድረስ እንድንችል ክርክር ሀሳቦች ሲነሱና መሰል በትምህርት ዓለምም ያላችሁ ወገኖች ይህን መጽሐፍ አግኝታችሁ ብታነቡ ጥሩ ነው። እንግዳ ወልደ ጻዲቅ ምርጥ መጽሐፍ ጽፏል። የመጀመሪያ ስራው ይመስለኛል። ይህ ልጅ አላቀውም። ምናልባት የምታውቁት ካላችሁ ከዛሬ በፊት መጽሐፉን የምታውቁ ከስር comment ላይ ልጠቁሙን ትችላላችሁ። 400 ብር ነው የተቆረጠለት። ይህን መጽሐፍ አግኙና ግዙ እጋብዛችኋለሁ። ሌላው ደማቆቹ ነው። ሌሊሳ ግርማ ታዋቂ ጸሐፊያችን ነው። አዲስ አድማስ የምትከታተሉ ወገኖች በአዲስ አድማስ ላይ ረዥም ጊዜ ጽሁፎቹን በመጻፍ ይታወቃል። በጣም ጎበዝ እይታ ያለው እይታው በጣም ምርጥ የሆነ መጽሐፍ ጸሐፊ ነው። የታላላቅ ሰዎችን ቤሳ ድርሰቶች ምርጥ ምርጦቹን እንግዲህ ምርጥ አጫጭር ልቦለዶችን ደማቆቹ በሚል ይዞልን መጥቷል። እንግዲህ ይሄንን መጽሐፍ ደግሞ ሙሉውን ብታነቡም በቀሪው ክረምት ጊዜያችሁ ትመከራላችሁ። እኔ ጋር መጥታችሁ ማንበብ ትችላላችሁ። ሀገር በአንድ ሺህ የፍሬዓለም ሽባባው አስገራሚ የቤተሰቧን ታሪክ ነው እንግዲህ የጻፈችው። ፍሬዓለም ሽባባው ከዛሬ በፊት አንድ መጽሐፏን አስተዋውቃን አለች። ይሄ መጽሐፏ እዚህ አለ፣ ታዳጊዎች እንዲያነቡት ጭምር አድርግ ያለው ላስብበት የሚል ነው። በጣም ገራሚ እይታ ያላት ሴት ናት። በትምህርት ቤቶች ምገባ ጭምር ለታዳጊዎች እንዲጀመር ያደረገች ናት። ዳቦና ወተት ወጣቶች ታዳጊዎች ያስፈልጋቸዋል። ቀንጨራ ትውልድን ለመግሰስ ጭምር የዚህ የሰቆጣ ስምምነት የሚባለው ትልቁን ሚና ከተጫወቱ ጎምቱ ሰዎቻችን ውስጥ አንዷ እንደሆነች አምናለሁ። ምናልባት ከተሳሳትኩ ታስተካክሉኛላችሁ። እንግዲህ ይህንንና መሰል ሀሳቦች ጋብዣችኋለሁ። መልካሙን ሁሉ እመኝላችኋለሁ። የዚህ የቫት ጉዳይ ትኩረት አድርግበት መንግስት፣ አደራህን። ይሄ ትውልድ ማንበብ ያስፈልገዋል። አንባቢ የለውም። ኢትዮጵያዊ ቁጥሩ ትንሽ ነው። በጣም መበርከት አለበት። ከአንባቢነት ወደ አሰላሳይነት ማሳደግ የምንችለው ብዙ incentive ኦችን ለንባብና ለመጻፍ መስጠት ስንችል ነው። ያንን ደግሞ በሚዘጋ መልኩ ልንሰራ አይጠበቅም። እላፊ ሄደን ብዙ ርቀት ሄደን ጭምር ትውልዱን በአእምሮ እንዲነቃ፣ እንዳይደነብሽ፣ ለምን ብሎ እንዲጠይቅ፣ ውጤታማ የሆነ አፈጻጸም ላይ የደረሰ ልዕለሰብን ማባቀል የምንችለው በመጽሐፍ ነው። እንኳን ዘንቦብሽ እንዲሁም ጤዛ ነሽ የሚል ስራ ውስጥ አትግባብን። አደራችሁን እንግዲህ ጠንክሮ መጠየቁን የኢትዮጵያ ደራሲያን ማህበር፣ የኢትዮጵያ አታሚያን ማህበር፣ ሌሎችም ተቋማት ከጎን እንደሚቆሙ፣ እስከ ሰላማዊ ሰልፍ ጥየቃም ጭምር እንደሚወጡ ጥያቄ ይዘን እንወጣለን። መንግስትን እንጠይቃለን። ፋታ አትስጡ ትላለሁ። እኔም በነገራችሁ ላይ ደጋግሞ እንደ ሕፃን መሆን ይጠበቃል። በዚህ በመጽሐፍ ጉዳይ ጋር እስከ ዛሬ ብዙ እንቅልፎች ውስጥ ነበር የኢትዮጵያ ደራሲያን ማህበር። የሚያገባው ጉዳዮች ላይ እርሱ በስፋት መስራት የሚገባውን ጭምር ሌሎች እየሰሩለት ነው። ለምሳሌ እኔ library ይህንን ትጋቱን በስፋት የአንባቢ ያለ እያለ በአንባቢ የንባብ ቀን ይኑር በሚል በስፋት ላለፉት 8 ዓመታት እየሰራ ነው ያለው። ከ29 ዓመት በላይ ደግሞ በ library ም እንደዚሁ አንቡና ነብ የሚል ሰበካ አለ። ግን እንደ አደረጃጀት ሆኖ በየወሩና በየአመቱ እየሰራ ነው ያለው። ከዛ ውጪ የኤፍኤም 97.1 ባለፈው የ100 ቀን የንባብ ወር ብሎ ወይም ጊዜ ብሎ በርካታ ጎምቱ ሰዎችን፣ 100 ሰዎች ያላነሱ መጽሐፎቻቸውን የሚያነቡትን እንዲያስተዋውቁ በስፋት ሲሰራ ነበረ። ይሄ የኢትዮጵያ ደራሲያን ማህበር ነው። የንባብ ቀን ሰኔ 30 እያለ ነው፣ ግን እየሰራ አይደለም። በስፋት ሊሰራ የሚገባው ስራ እሱ ጋር ነው ያለው፣ ተኝቷል። ከአሁን በኋላ ግን እንቅልፍ እንደማይጠበቅበት የሚታይ ነገር ከፊቱ ቆሟል። በሀገር ላይ ጭምር የተደቀነ ትልቅ ነገር ነው። መሀይምነትን ማስፋፋት ነው። በነገራችሁ ላይ በጣም ከባድ ነው። እነዚህ የቫት ጉዳይ በመጽሐፍ ላይ ተጣለ ማለት ታዳጊዎች የሚያነቡት የተረት መጽሐፍ ያጣሉ። ማን ነው የሚያሳትመው? ማን ነው የሚገዛው? የሚታይ አይደል እንዴ? ዋጋ ንረት ከፍ አለ ተብሎ ጭምር መጽሐፍን በሻሞ የሚገዛ እኮ ትውልድ የላትም ኢትዮጵያ እኮ፣ የምንመለከተው ነው። ለዳቦና ለሆድ ትኩረት ከመስጠት፣ ለልብሶቻችን ትኩረት ከመስጠት ውጪ ከአንገት በላይ ለሆነው አእምሯችንና ሕሊናችን ምቹ ትራሳም ሆኖ ውሎ እንዲገባና እንዲያድር እየሰራንለት አይደለም፣ እያነበብንለት አይደለም። ያስፈልገናል። ብዙዎቻችን የመንፈስ ድርቀት ገጥሞናል። አኗኗራችን ጭምር በነውር የታጨቀ ሆኗል። ይሄንን እኮ ፈውስ የሚሰጠው መጽሐፍ ነው። መጽሐፍ ላይ ደግሞ ይህን ነገር የምንጥል ከሆነ ምን አይነት ትውልድ ነው የምናፈራው? አንባቢ እኮ የለንም። የምንመለከተው አይደል እንዴ? ትዝብት እኮ ዙሪያ ገቡን እኮ ነው። ተማሪዎቻችን በጣም በሚገርም ሁኔታ 3%፣ 3.2 ወይም 2.3 ነገር ውጤት አመጡ። ሌሎቹ fail ምናምን፣ fail እንኳን የሚባል ትውልድም ባይኖርም ውጤት አላመጡ የሚባለው እኮ የንባብ ውጤት እኮ ነው። ማንበብ የሚችል፣ የንባብ ክህሎት ያለው፣ የተጠየቀውን ጥያቄ በአግባቡ ተመራምሮ ተፈልጎ አስልቶ መልስ መስጠት የሚችል ቁመና ላይ ራሱ መኖር የሌለ ትውልድ አፍርተናል ማለት ይቻላል። ይሄን ማረም የምንችለው፣ መግደፍ የምንችለው መጽሐፎችን በገፍ መገኘት እንዲችል አብርሆት እንደሚሞላ እየሰማን ነው። አብርሆት ውስጥ የሚነበቡ ነገሮች አብዛኛው ግን የምንመለከተው ነው። ወደ የሄደ ላፕቶፕ የተለያዩ connection ኦችን ተጠቅመው ጭምር የማንበብ የ soft copy ንባብም እየተስፋፋ እንደሆነ ይነገራል። ጥሩ ነው፣ ግን ከዛ የተሻለው hard copy ላይ ትኩረት ማድረጉ ነው የሚያዋጣን። በብዙ ነገሮች ጥቂት ቦታዎች ላይ ፍንትው ፍንትው የምትል ስልጡን የሆነ አኳኋን ላይ ያለ ማህበረሰብ ከሚያስብለን ውጪ አብዛኛው ነገሮቻችን ወደ ኋላ የተጎተቱ ኋላ ቀርነት የሚለውን ጭምር የማይመጥኑ በጣም primitive የተባለ ያን የድንጋይ ዘመን አይነት አኗኗር ላይ የሚኖር ህዝብ ነው ያለን። አብዛኛው ቦታ ላይ አስተሳሰባችን ጭምር መገራት ይፈልጋል። ያንን መግራት የሚችለው ደግሞ መጽሐፍ ነው።
መጽሐፍ ሲያነብ ትውልድ ለምን ብሎ ይጠይቃል። መመራመር ይችላል። ጥያቄውን ዙሪያ ገብ ማንሳት ይችላል። እንደዚህ ያሉ መጽሐፎች ሳይንስና ሃይማኖት አሁን በደመነፍስ እንድንሄድ ጭምር የሚገፉን ሳይንስ አለ አለ እየተባለ ዋጋ የሚያስከፍሉ በአስተሳሰባችን ላይ ጭምር ጥያቄ ምልክት ውስጥ እንድንወድቅ የሚያደርጉትን አስተውሎታችን ላይ ጭምር ካራ የመምዘዝ ያህል እንደ ኢዝም አይነት አስተሳሰብ ርዕዮቶች እየመጡ የሚጫኑብንን ፍንትው አድርገው የሚያስነብቡንና እውቀተ ስንቅ የሚያስጨብጡንን እንዲህ ያሉ መጽሐፎች እንግዲህ ቢቻል በየላይብረሪው፣ በየቤተ መጻሕፍቱ፣ በየቤተ ክርስቲያናቱ፣ በየገዳማቱ ባሉ የመጽሐፍት ማንበቢያ ስፍራዎች ገብተው መነበብ ይጠበቅባቸዋል። እነዚህ መጽሐፎች ግን በምን ዋጋ? እንደው በዚህ አጋጣሚ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ ወገኖች እንደ አስራት በኩራትም እያደረግን ይህን መጽሐፍ እየገዛን ለየሰንበት ትምህርት ቤት library መስጠት እንደሚጠበቅብን በዚህ አጋጣሚ ጥሪ አስተላልፋለሁ። በነገራችሁ ላይ የዚህን ወንድም ብቻ አይደለም፣ የማን ዋቄ ነው የኢዝም እና ኦርቶዶክስ እና አንድ የሰይጣን መንግስት ነው የሚል መጽሐፍ፣ ሁለት መጽሐፎች አሉት። እሱም መጽሐፍ ጭምር እባካችሁ አንብቡ እንላችኋለን። ሌሎችም በጣም ሊነበቡ የሚገቡ መጽሐፍቶችን እንደዚህ እየመጣው ጋብዛችኋለሁ። መልካሙን ሁሉ እመኝላችኋለሁ። እኔ ጌቱ በቀለ በኢትዮጵያ ሰማይ ስር በንባብ በመጽሐፍ ዙሪያ ላይ የተጫኑትን የ15% ቫትን እቃወማለሁ። ብቻም ሳይሆን በጽሁፍና በንባብ ጉዳዮች ላይ ግብአት የሚሆኑ ማቴሪያሎች ላይ ያለውን ቀረጥ ጭምር መንግስት አንስቶ እንደውን ነዳጅ መላ ህዝብ በአብዛኛው ከድህነት እኮ መውጣት የምንችልበትን አቋራጭ ከዚህ መጽሐፍ አንብበን ከእውቀተ ስንቅ ሰጪ መጽሐፍቶች አንብበን ራሳችንን ወደ ስራ ማሰማራት እንዳንችል ጭምር እኮ ነው መሰናክል የሆነብን። ድጎማ ማለት ምን ማለት ነው? ድጎማ በራስህ አትቆምም፣ አንተ ደካማ ነህ፣ በቃ በድካም ውስጥ እንደዚሁ እየጠወርኩህ ቀጥል፣ እጅ ዘርጊ ሁን፣ በቃ ከኔ ቁጥጥር አትውጣ፣ በእኔው ስር ራስህን ቻል የሚል አቋም መያዝ አለበት እንጂ አንብቦ ትውልዱ ላይ መስራት የሚቻለው በዚህ አይነት ሁኔታ እኮ ነው። ስናነብ እኮ ነው ራሳችንን የምንችለው፣ ወደ ስራ መውጣት የምንችለው። ከተደጎምክ ግን ተጠዋሪ ነህ። በቃ የሚሰጠኝ አካል አለ፣ እጄን እየዘረጋው ለማኝ፣ በቃ እንደዚህ እየቆነጠርክ እየቆነጠርክ የምትሰጠኝ እንዲህ ጎታዬ ውስጥ ገብቼ ዝቄ የማወጣውን ሀብት ማፍራት እንዳልችል መሰናክል መሆን ነው። ጋዜጦች ስንት ናቸው ኢትዮጵያ ውስጥ የሚታተሙት? ከጋዜጣ አቅም እኮ የጋዜጣ ወረቀቶች እኮ እጅግ ውድ እንደሆኑ እኮ ነው የሚነገረን። ዋጋቸው አሁን 30 ብር ነው እየተሸጠ ያለው። እንግዲህ 15 ገጽ አካባቢ ነው ያለው። ለምን ጋዜጣ ስንት ናቸው ታትመው ሳሁን አየር ላይ ያሉት? በኢትዮጵያ የህትመት ሚዲያ ላይ በዚህ በፕሬስ ላይ ያሉት ስንት ናቸው? 10ስ ይሆናሉ? ጥቂት የስፖርት አንድ ሶስት ሁለት ይኖራሉ። አዲስ አድማስ፣ ሪፖርተር፣ አዲስ ዘመን፣ ሌላ በሪሳ፣ አልዓለም፣ ሌላ ሌላ ማን አለ የሚጠራ? እነ ፎርቹን፣ ሌሎች የት አሉ? መጽሔትስ አለ? መጽሔት የሚባል ሁላ እኮ ከገበያ ወጥቷል። በዚህ በወረቀት ጉዳይ ላይ እዛ ላይ እኮ ታሪኮቻችንን ህያው አድርገው አትመው ተዳሳሽ፣ ህያው እንኳን ባይሆን ያው ግዑዝ ሆኖ ተዳሳሽ ሆኖ መቀጠል የሚያስችላቸውን እኮ ለትውልድ የሚተላለፍን ነገርን እኮ በፊት ለፊት ማግኘት እንድንችል ያስፈልጉናል እኮ። የ soft copy ን ነገር በርብሮ ለማግኘት የሚወስደውን ጊዜ አስተውላችኋል? እርግጥ ነው ከተሰነደ በዛ መልክ ልንሄድ እንችላለን። ወደዛ የሚወስደንን መሰላል ራሱ እኮ ለመርገጥ የግድ በዚህ መንገድ ማለፍ አለብን። በጣም አመሰግናለሁ። የንባብ ጉዳይ ላይ ዝም አንልም። ያገባናል፣ ያገባናል፣ እንጠይቃለን። ቀረጥ አንሳ።